ባለፉት ሳምንታት በሀገሪቱ በሚገኙ ዩኒቨርሲቲዎች ውስጥ አለመረጋጋት መፈጠሩ የሚታወስ ነው። የችግሩ መንስኤ ደግሞ ብሔርን መሰረት ያደረገና በአንዳንድ ዩኒቨርሲቲዎች ውስጥም የሰው ሕይወት እስከ መጥፋትና ከባድ ጉዳት እስከ ማድረስም የደረሰ ነበር። የፌዴራል መንግስት ከክልሎችና ዩኒቨርሲቲዎቹ ጋር በመተባበር አሁን ላይ ችግሩ ሊፈታ መቻሉን ነው የትምህርት ሚኒስቴር ለፋና ብሮድካስቲንግ ኮርፖሬት በትናንትናው ምሽት ፋና 90 የገለጸው። ሁሉም ተቋማት በሚባል መልኩ ወደ መደበኛ የመማር ማስተማር ሂደት ውስጥ መግባታቸውን የትምህርት ሚኒስቴር ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ተናግረዋል።
በአብዛኞቹ ተቋሞቻችን የመማር ማስተማሩ ስራ ወደ መደበኛው እና ወደ ጤናማው መልኩ እየተቀየረ ነው ያለው። በዚህ ረገድ ሰፋፊ ስራዎች እየሰራን ነው የምንገኘው። በሁሉም ተቋማት በተለይም 22 ተቋማት በልዩ ሁኔታ ሰፋ ያለ የከፍተኛ ትምህርት ማህበረሰብ ውይይት እየተደረገ ይገኛል።
ችግሩ በዋናነት በተለያዩ የማህበራዊ ድረገጾችና በአንዳንድ የመገናኛ ብዙኃን ተባብሶ በአብዛኛዎቹ ዩኒቨርሲቲዎች ውስጥ ተከስቶ ነበር ያሉት ሚኒስትር ዴኤታው አሁን ላይ ከወጣቶቹ ጋር ውይይት መጀመሩን ይናገራሉ። በተለይም የሃይማኖት አባቶች ችግሩን በሰላማዊ መንገድ ለመፍታት ሚናቸው የጎላ ነውና ተማሪዎቹን በማወያየት እየተሳተፉ ይገኛሉ። በ22 ዩኒቨርሲቲዎችም ይህ ውይይት ተጠናክሮ መቀጠሉን ነግረውናል። ብዝሃነትን አምነንና አጠናክረን መቀጠል ዘላቂ መፍትሄ ለማምጣት ወሳኙ ጉዳይ መሆኑን አንስቷል።
ተቋሞቻችን እንግዲህ ትናንሽ ኢትዮጵያውያኖች ናቸው። ትናንሽ ኢትዮጵያን ነው በየቦታው የምናገኘው። ይሄ ብዝሃነት ያለበት አካባቢ ነው። ብዝሃነትን እንዴት አቻችለን መሄድ እንዳለብን፣ ብዝሃነትን እንዴት ማስተናገድ እንዳለብን፣ ይሄን የፌዴራል ስርዓታችንን እንዴት ማስቀጠል እንዳለብን እና እንዴት ማጠናከር እንዳለብን፣ ህገ መንግስታዊ ስርዓቱን እንዴት ማክበርና ማስከበር እንዳለብን ሁሉም የከፍተኛ ትምህርት ማህበረሰብ በየጊዜው በአጀንዳነት ይዞ ሊወያይባቸውና ሊግባባባቸው ይገባል። ዘላቂ መፍትሄ የሚሆነው ይሄኛው ስለሆነ።
በአንዳንድ የሀገሪቱ ክፍሎችና በዩኒቨርሲቲዎች የተቀሰቀሰው ግጭት አሁን ላይ የተሻሻለ ቢመጣም በቀጣይነት አሁንም መሰራት ያለባቸው ጉዳዮች እንዳሉ ነግረውናል። ዶክተር ሳሙኤል እንደሚሉት በተለይም በዩኒቨርሲቲዎች እያጋጠመ ያለውን ችግር ለመፍታትና ተማሪዎች ጥያቄያቸውን በሰላማዊ መንገድ ለማቅረብ መከተል አለባቸው ያሏቸውን ነጥቦች ያስቀምጣሉ። ማንኛውንም አይነት ጥያቄ ከታች እስከ ላይ ላለው አመራር ማሳወቅ ቀዳሚው ቢሆንም አሰራሩን ግልጽና ቀልጣፋ ለማድረግ አቅጣጫ በማስቀመጥ መንቀሳቀስ ግን ዋናው የመፍትሄ መንገድ ነው ይላሉ።
ተማሪዎቹን ያነሷቸው በርካታ ጥያቄዎች አሉ። እነኚህን ጥያቄዎች ምንጫቸውን የመለየት፣ በቀጣይ መሰራት ያለባቸውን ጉዳዮች የመስራትና ለዛም እቅድ የማዘጋጀት ስራ ላይ እንገኛለን። በቀጣይ ጊዜያት ከፍተኛ ትምህርት ተቋሞቻችን በሰላማዊ መማር ማስተማሩን ለማስቀጠል በዘላቂነት መሰራት ስላለባቸውም ልየታ እየተደረገ ይገኛል።
ችግሩ ተፈጥሮ በነበረባቸው ሁሉም አካባቢዎች የአካባቢው እናቶችና አባቶች ለተማሪዎች በቤታቸው ከማስጠለል ጀምሮ አስፈላጊውን ድጋፍ በማድረጋቸው ማመስገን እንፈልጋለን ያሉት ሚኒስትር ዴኤታው ዶክተር ሳሙኤል ብሔር ተኮር ጸብ እንዲባባስ የሚያደርጉ አካላት እንዳሉ ጠቁሟል። ችግሩ በዋናነት ተማሪዎቹን ራሳቸውን ነውና የሚጎዳው በውይይት አለመግባባቶችን ለመፍታት መንቀሳቀስ ይገባል ብሏል። በየትኛውም ዩኒቨርሲቲ ልጃቸውን ልከው የሚያስተምሩ ወላጆችም ችግሩ በአሁኑ ሰዓት በመፈታቱ ስጋት ሊገባቸው እንደማይገባ ነግረውናል።
በየትኛውም የኢትዮጵያ ክፍል ባለ ዩኒቨርሲቲ የሚማር ተማሪ ያለው ወላጅ፣ እዛም ወላጅ አለ፣ ልጅ ያለው፣ ስለ ልጅ ፍቅር፣ ስለ ቤተሰብ ፍቅር፣ ልጅን ከአደጋ መከላከል ምን እንደሆነ የሚረዳ ኢትዮጵያዊ እሴት የተላበሰ ማህበረሰብ ነው ያለን። በእያንዳንዳችን ቤት ያለው ልጅ ሌላም ቤት ስላለ አንዱ ለሌላው ዋስትና ነው። ኢትዮጵያዊነት በዚህ መልኩ የተገለጸበት እጅግ ትምህርትም ብዙ ሰዎች ያገኘንበት ጊዜ ቢኖር ይኸው የግጭት ጊዜ ነው። ወላጆች በሌላ አካባቢ ያለው ወላጅ እንደ ራሱ ልጅ አቅፎ ደግፎ በቤቱ ሸሽጎ መግቦ የቸገረም የከፋም ሁኔታ ሲያጋጥም የትራንስፖርት ሰጥቶ እንዳቆያቸው ይሄን ሁሉም የኢትዮጵያ ሕዝቦች እንዲያውቁት መንገር እንፈልጋለን።
በዩኒቨርሲቲዎች ሁሉ ብዝሃነት አለም። በእያንዳንዱ ዩኒቨርሲቲ ሁሉ ኢትዮጵያዊ አለም። ሆኖም ሁሉም ሰው በዘር በሃይማኖት የሚፈራረጅበት ሳይሆን በተሰማራበት የትምህርት ዘርፍ ፍላጎቱን አሳክቶ የሚወጣበት መሆን አለበትና ሁሉም ኢትዮጵያዊ የድርሻውን ሊወጣ ይገባል።